መቼም ከአንቺ በላይ አይሆንም ቃጠሎ ይል ነበር። እንዴት ነው አሁን እኔና ከሱ በቤተሰብኛ እናውራ።
ቆይ ቆይ ቆይ፣
አይ አይደለም፣
በኮድ አውርታችሁ መውጣት ማለት
እንደሱ መሸወድ አለበት።
አይ
ስጋ ይበላል፣ አጥንት ግን ይቆረጠማል።
ቆረጠማል
ስለዚህ ድምፅ እንስማ።
አንካ።
ስማ፣
ውሾች ምን ሊበሉ ነው? ከንጹህ እሱ ነው። ምንድን ነው አንድ ልጅ ማን ነው አላስታውሰው፣ ምን አለ፣ ሆዴን ነው እንዲህ የሚቆርጠኝ አለ።
አዎ
እንዴት ሆኖ ሆዱን ይቆርጠዋል እያልኩ እንትን ስል፣ አሁን ግን እኔ ሆዴን እየተሰማኝ፣ ለምሳሌ ንጹህም ከስራ እኔም ከስራ ሊሆን ይችላል፣ ከውጭ ስንገባ ቦርሷን እጇ ላይ ትይዝና እንትን ስል ልጆቼ ብላ ልታቅፋቸው ስትል በዚህና በዚህ ስር ይሾልኩና አባቴ ብለው በዚህኛው እግሬና በዚህ እኔን ነው የሚይዙኝ ማለት ነው።
ምን መስሎ የታየሽ ነው? እስኪ
በጥሩ ስም
ኧረ እኔ አላውቀውም።
ስታዩ እኮ ነው የምታውቂው። እዩ እንጂ ንጹህ፣ አንቺ ማለት እኮ ለእኔ
አይዞህ አይዞህ።
ወይ አንቺ ማለት ለኔ ያዢ
ወይኔ
ከስምንቱ የዶሮ ብልቶች አንደኛው ላይ የተነከረው።
ልጅ
ቃጠሎ ነሽ ወዲያ ወደዛ አንድ ዳቦ አንገበገበኝ እኮ ነደድኩ ተነባሌ።
አይ ወተት እኮ አንጀት ያርሳል
ያርሳል። በልጅነታችን ነው።
ሲባል አይደለም።
የዛሬው 50,000 ብር ነው የሚያርሰው።
የተለየ ስሜት እየተሰማኝ ነው።
ምን አይነት
አዎ በላይ ይሰማል።
ግልጽ አይደለም። ምናልባት ባለሙያዎች ሊሆኑ ይችላሉ ቢለኩኝ ምን
ትክክለኛ ማንነት አይደለም።
አውይ ነው በላይ ድምፅ ማውጣት። አውይ
ወይ አጥንት ነው የቀረው ደግሞ።
አንድ ሴትዮ ደግሞ አሉ አራዳ ቅዳሜ ላይ በፍቅር የምወዳቸው አልበላም አልበላም የሚሉ እኛ አያትየው እሳቸው
አያትየው በጣም።
ወደሽ ትበያለሽ፣
አልበላም አልበላም ወደዛ አድርግልኝ የሚሉ ሴትዮ አሉ።
ወደሽ።